السلام عليكم ورحمة الله وبركاته። የሙ አቡበከር ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉም ሰላም ነው አልሐምዱሊላህ። እናንተስ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። አገራችንንም ሰላም አላህ ያድርግልን። በያለንበት ሰላማችን ብዝት ይበል። እንደተለመደው ዛሬ ደግሞ የምሰራው دجاج buffalo ነው። ምን ምን አዘጋጅቻለሁ? እዚህ ጋር دجاج صدر አለኝ፣ አጥቤ አዘጋጅቸዋለሁ። ቅመሙንም አድርጌበታለሁ። እዚህ ጋር ደግሞ ያው ያረኩትን ለማሳየት ነው ያቀረብኩት እና ይሄ በኋላ ደግሞ እንትን ተጨረስኩ በኋላ ይሄን ጠብሼ የምሰራበትም ነው። እዚህ ጋር ምን ምን አዘጋጅቻለሁኝ? እዚህ ጋር دجاج صدر፣ كمون፣ كزبرة፣ بهارات مشكل፣ فلفل أسود፣ ملح አድርጌበታለሁኝ። ቢያንስ አንድ ሰዓት የሚሆን አቆይቼዋለሁ አስቀምጬ ማለት ነው አዘጋጅቼ። እዚህ ጋር ደግሞ አንድ እንቁላል አለኝ። አንድ እንቁላል እዚህ ጋር አንድ እንቁላል፣ فلفل أسود፣ ملح አለኝ። ይህን ስሙን አላውቀውም፣ እንትን አይደለም የሆነ فلفل ነው፣ ግን በጣም ነው የሚያቃጥለው። ይሄ ያለ ስሙን ስለማላውቀው ነው። እውት ይሄ ደግሞ የራሱ የዚህ ነው። Buffalo ስሙ buffalo ነው ይሄ። እዚህ ጋር ደግሞ አንድ ኩባያ ወተት አለኝ። እዚህ ጋር ነጭ ሽንኩርት የተፈጨ ቦድራው አለኝ። እዚህ ጋር ደግሞ cornflakes አለኝ። Cornflakes ኡን በነገራችን ላይ ያው ላሳያችሁ ነው እንጂ ያቀረብኩት ፈጭቼ አዘጋጅቻለሁኝ። አሁን እንዴት እንደምሰራ ተከታተሉ። ከወደዳችሁት like፣ share፣ subscribe ማድረግ አትርሱ። አስተያየት ካላችሁ comment ላይ ጻፉልኝ። አሁን አብረን እንስራ። እዚህ ጋር ምን አደርጋለሁኝ? እዚህ ጋር ወተቴን አስገባዋለሁኝ። እዚህ ጋር አላስገባውም። ወተቴን አስገባለሁ። እዚህ ወተቱ ላይ እንቁላሉን አስገባዋለሁ። ወተቱ ላይ እንቁላሉን አስገባለሁ። ወተቱ ላይ አይታይም መሰል። ወተቱ ላይ ይኸው እንቁላሉን አስገብቻለሁ። ከዛ አለፈዋለሁ ወተቱንና እንቁላሉን ማለት ነው። የሚታያቸው አይመስለኝም። ያው ቦታይቱ ትንሽ ስለሆነ ነው ይቅርታ። ወተቱ ላይ እንቁላሌን አስገብቻለሁ። እንዲህ ከመታሁት በኋላ فلفل أسود፣ ملح አረጋለሁኝ። فلفل أسود ና ملح አድርጌ አረጋለሁኝ። እንደዚህ ይኸው መትቸዋለሁ። ከዛ እንቁላሉ፣ ወተቱ፣ ملح፣ فلفل أسود ነው ይሄ። በቃው እንዲህ ከመታሁት በኋላ ዶሮ እዚህ ጋር ይሄ ያዘጋጀሁት cornflakes ይሄ cornflakes ነው፣ ፈጭቸው ነው። ከዛ cornflakes ኡ ላይ አንድ ማንኪያ የሚሆን የፍርኖ ዱቄት አረግበታለሁ። አንድ ማንኪያ የፍርኖ ዱቄት cornflakes ኡ ላይ ማለት ነው። አንድ ማንኪያ የፍርኖ ዱቄት፣ ነጭ ሽንኩርት ቦድራ ነው የተፈጨ ነጭ ሽንኩርት፣ فلفل أسود፣ ملح፣ فلفل أسود እና ملح፣ ነጭ ሽንኩርት አድርጌበታለሁ። እዚህ ጋር ይሄንን ይሄ እዚህ ጋር እንትኔ ይሄ እንቁላልና ወተት فلفل أسود ملح ነው ብያቸዋለሁ። እዚህ ጋር አስገባዋለሁ እንትኔ ላይ ማለት ነው፣ ዶሮዬ ላይ ዶሮ ላይ እንደዚህ አስገብቸዋለሁኝ። አያችሁት? ከዛ ይሄን አንዳንዷን እያነሳሁኝ እጄን ታጥቤ ያለሁኝ። እኔ እንደምነግራችሁ የሚያፈጥነኝ በእጄ ስለሆነ በእጄ ነው የምሰራው። ጓንት አልለብስም። ጓንት የማልለብስበት ምክንያት ጓንት ስለብስ አያፈጥነኝም፣ ምንም አያፈጥነኝም ስራ ማለት ነው። ስለዚህ በእጄ ነው የምሰራው። እጄን ታጥቤ ያለሁ። አሁን አንዳንዷን እያወጣሁኝ እዚህ ላይ እንደዚህ አደርጋቸዋለሁ ማለት ነው። አንድ ያው ጊዜ ይፈጃል። እንደዚህ እያረኩኝ እዚች ሳህኔ ላይ አረጋለሁ። ልጨርስና እንገናኛለን። ይሄው እንደዚህ አድርጌ በኮፍሌክሱ እንትን ብየዋለሁ። አሁን ይሄንን በዘይት ጠብሰዋለሁኝ። እንዴት እንደማደርገው ደግሞ ተከታተሉ፣ አብረን እንስራ። አሁን እዚህ ጋ ዘይቴን ጥጃለሁኝ። አብረን እንስራ። አሁን እዚህ ጋ ዘይት የሙቋል። አንዳንዷን እያነሳሁኝ አስገባለሁ። በጣም መሞቅ የለበትም ዘይቱ። ለምን ዘይት የሆነ ነገር ስትጠብሱ ዘይቱ በጣም ተጋለ ተላይ ቶሎ ያርባችሁ ነው፣ ውስጡ ግን አይበስልም ማለት። ስለዚህ ዘይቱ በጣም ሳይግል ነው አንድ ነገር መጥበስ ያለባችሁ። አንዳንዷን እንደዚህ ያልኩ ጠብሳታለሁ። ልክ እንደ ብሮስት ይሆናል ማለት ነው። دجاج صدر ነው፣ ያው አጥም የለውም። ቦታ ካለ ጨምራለሁ። ክፍተት ያለበት ቦታ ቦታ ላይ ሲበስል እንገናኛለን ውዶች። ይሄው እንደዚህ ሆኗል። አሁን እንደዚህ ከሆነ አወጣዋለሁ። ይሄ በስሏል፣ ከርቢ ይመስላል ማለት ነው። ዘይቱ እንዲንጠፈጠፍልኝ እዚህ ጋር አደርገዋለሁ። ዘይቱ ይሄ ዘይቱ እንዲንጠፈጠፍ ወንፊት ነው። ሶልት ሽትከላ አልሰራ እዚህ እያወራ ልጅቱ ድምጿን እያስገባችብኝ ነው። አሁን እንደዚህ ሆኗል። አሁንም ደግሞ እንደዛ እንደ ቅድሙ አንዳንዷን አስገባለሁ። እንደዚህ እሳቱን ቀንሼዋለሁኝ የነገርኳችሁ። አሁንም ልጨርስና እንገናኝ። ይሄ ውዶች አሁንም እንደዚህ ሲሆን አወጣለሁ። እዚህ ጋር ማለት ያው ወንፊት ነው፣ ዘይት ካለ ይንጠበጠባል። ውዶች ይኸው ጨርሻለሁኝ። እዚህ ጋር የፈለገ ከቻፕ የፈለገ በፍሎ ይሄን ያደርግና የፈለገ በሩዝ፣ ዝም ብሎ ግን በከቻፕ ነው የሚጣፍጠው። በደንብ ሰርታችሁ ሞክሩት። አስተያየት ካላችሁ comment ላይ ጻፉልኝ። Like፣ share፣ subscribe ማድረግ አትርሱ። ጨርሻለሁ። እንግዲህ ይህን ይመስላል።